ደህና ይመስገን።
ደህና ነን። እኛ ያየነውን ብለናል። አንቺ ደግሞ ሰፋ አድርገሽ የምትነግሪንን እንከታተል።
አዎ መልካም። እንግዲህ አሁን ያነሳሳቻቸው ሀሳቦች በማህበራዊ ሚዲያውም ትልቅ ትኩረት የያዙ ጉዳዮች ናቸው። ከነሱ ጀምራለሁ ማለት ነው። የመጀመሪያው እንግዲህ በትናንትናው ዕለት የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ የመክፈቻ ስነ ስርዓት ተካሂዷል። ይሄኛው ትልቅ የሀገሪቱ ጉዳይ ነበረ። በርካታ የዓለም አቀፍ ሚዲያዎችም የዘገቡት አሉ። ነገር ግን በአገር ውስጥና በማህበራዊ ትስስር ገጽ ተጠቃሚዎች ዘንድ ደግሞ የሀገር ውስጥ ጉዳይ ከመሆኑ አንጻር ብዙዎች እየተነጋገሩበት ይገኛሉ። እንግዲህ በመክፈቻ ፕሮግራሙ ላይ ፕሬዚዳንት ሳህለወርቅ ዘውዴ የሀገሪቱን የ2015 በጀት ዓመት የትኩረት አቅጣጫዎች እቅድ ለምክር ቤቱ አባላቶች አቅርበዋል ማለት ነው። ከዚህ ጋር ተያይዞ ታዲያ በተለይ በሰሜኒቱ የሀገሪቱ ክፍሎች እየተካሄደ ያለው ካለው ጦርነት ጋር ተያይዞ ህወሓት ለሰላም አሁንም ድረስ ዝግጁ እንዲሆን ጥሪ አቅርበዋል ማለት ነው። በመንግስት በኩል ያለው የሰላም ተስፋ አሁንም ድረስ እንዳልተቆረጠ ነው በእሳቸው ንግግር የተጠቀሰው። ከሰሜኒቱ የሀገሪቱ ክፍሎች ባለፈም ደግሞ በተለያዩ አካባቢዎች የጅምላ ጭፍጨፋ፣ የንጹሃን ጭፍጨፋ በሚያሳዝን መልኩ የምናስታውሰው መሆኑን ከ2014 አንስተው እንግዲህ ይህንን ደግሞ የበርካቶች ልብ የሰበረ ነው። በዚህ ዓመት በ2015 ዓመት ይህ ጉዳይም እንዳይቀጥል ሁሉም ለሰላም እጁን እንዲዘረጋ ነው ሀሳባቸውን ያነሱት። ሌላው ደግሞ በፖለቲካ፣ በኢኮኖሚና በዲፕሎማሲያዊ ዘርፎች የታዩ ለውጦች ጥሩ እንደሆኑ አንስተዋል። በሌላ በኩል ደግሞ የህዳሴ ግድብ የኃይል ማመንጨት ባለፈው በጀት ዓመት አንዱ ትልቅ ስኬት ተብሎ ከአፈጻጸሞች ውስጥ በጉልህ የሚጠቀስ እንደሆኑ ነው የተናገሩት። ከዚሁ ጋር ተያይዞ ታዲያ በህዳሴ ግድብ ዙሪያም ከተፋሰስ ሀገራትና ከጎረቤት ሀገራት ጋር ያለው ግንኙነት፣ ዲፕሎማሲያዊ ግንኙነት ኢትዮጵያ በሰላም በጋራ ተጠቃሚነት የምታምንበት በመሆኑ ይህንንም ጉዳይ በሰላም እንደያዘችውና ሌሎችን በማይጎዳ መልኩ የልማት ጥያቄዋን እንደምታስፈጽም ነው የተናገሩት። ሌላው ደግሞ ከኑሮ ውድነት ጋር በተያያዘ በተለይም በዝቅተኛና በመካከለኛ ደረጃ ገቢ ያላቸው የህብረተሰብ ክፍሎችን ታሳቢ ያደረገ ስራ በዚህ በጀት ዓመት እንደሚሰራ በመንግስት በኩል ጠቁመዋል ማለት ነው። እንግዲህ በአጠቃላይ በ2015 በጀት ዓመት ከባለፈው ዓመት ተሞክሮ በመውሰድ የታዩ ችግሮችን በማስተካከልና ሌሎች እቅዶችንም በመያዝ የተሻለ ለውጥ ለማምጣት መንግስት እንደሚሰራ ገልጸዋል። ከዚህ ጋር ተያይዞ ታዲያ የማህበራዊ ትስስር ገጽ ተጠቃሚዎችን በመንግስት በኩል ያለው ነገር አሁንም በተለይ ከኑሮ ውድነት ጋር በተያያዘ የተለያዩ አቅጣጫዎችን አስቀምጦ ትልቅ ትኩረት ሰጥቶ ሊሰራበት የሚገባ ጉዳይ ነው ብለዋል በርካቶች። ሌላው ደግሞ ከሰላሙ ጋር በተያያዘ ሀገሪቱ ሰላም ስትሆን ሁሉም ወደ ስራና ወደ ልማት ሀሳቡን ስለሚያዞር ይህንንም ጉዳይ ከሁሉም ህብረተሰብ የሚጠበቅ መሆኑን በርካቶች ያነሱ የተነጋገሩበት ጉዳይ ነው። እንግዲህ በቀጣይ ከፓርላማ አባላትም ከመንግስት አካላትም ጠንከር ያሉ ውሳኔዎችና ጠንከር ያሉ በተግባር የሚታዩ አፈጻጸሞች፣ ስራዎች እንጠብቃለን ሲሉ በርካቶች ሀሳብና አስተያየታቸውን የሰጡበት ጉዳይ ነበር። ሌላው እንግዲህ ቀደም ብላችሁ ስታነሱት ወደነበረው የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ይመለከታል። እንግዲህ በትናንትናው ዕለት ትምህርት ሚኒስቴር በሐዋሳ ዩኒቨርሲቲ ከደረሰው የድልድይ መደርመስ አደጋ በኋላ ሌላ በሌሎች አካባቢዎች የተሰጠው የፈተና በጥሩ ሁኔታ መጠናቀቁን ነው የገለጸው። እንግዲህ ከ130 የፈተና ጣቢያዎች በ128ቱ በጥሩ ሁኔታ ተካሂዷል። በመቅደላ አምባ ዩኒቨርሲቲ የተወሰኑ ተማሪዎች ፈተናውን አንወስድም ብለው ከወጡት በስተቀር እነዚህ ምክንያታቸው ምን እንደሆነ አልታወቀም። ትምህርት ሚኒስቴር ጉዳዩን አጣርቼ እንግዲህ በቀጣይ ፈተናው እንዴት ይሰጣል በሚለው ጉዳይ ላይ መግለጫ ወይም ሀሳብ የሚሰጥበት ይሆናል። ነገር ግን በ128 መፈተኛ ጣቢያዎች በጥሩ መልኩ መሰጠቱን ነው የተገለጸው። እንግዲህ ቀደም ብለን እንዳነሳ ነው ከኩረጃ ጋር በተያያዘ ይህንን ለመፍታት ትምህርት ሚኒስቴር ይህንን ሀሳብ በመያዝ ተማሪዎች በዚህ ዓመት በዩኒቨርሲቲዎች ውስጥ እንዲፈተኑ ነው ያደረገው። በዚህም እንግዲህ በርካታ ተማሪዎችም ከኩረጃ ነጻ በሆነ መልኩ ትክክለኛ ውጤታቸውን እንዲያገኙ ያስችላቸዋል ተብሎ ነው የታሰበው። ከዚህ ጋር ተያይዞ በርካቶች ሀሳባቸውን እየሰጡ ይገኛሉ። እንግዲህ ከሐዋሳ ዩኒቨርሲቲ አደጋ ጋር ተያይዞ ቀደም ብላችሁ እንዳላችሁት የአንድ ተማሪ ሕይወት አልፏል በአደጋው። ሶስት ተማሪዎችም ከባድ ጉዳት እንደደረሰባቸውና ክትትል እያደረጉ ነው። ሌሎችም እንደዚሁ ጉዳት የደረሰባቸው ክትትል እያደረጉ ይገኛሉ። ፈተናው እንግዲህ በቀጣይ የሚሰጥበት ሁኔታ እንደሚመቻች ነው። በዚህ በተፈጠረው ክስተትም የተወሰኑ ተማሪዎች ከዩኒቨርሲቲው ለቀው የወጡ እንዳሉ ነው የተነገረው። ከሰዓት በኋላ በተወሰነ ካምፓስ እየተሰጠ ነበረ። ነገር ግን እዛው አካባቢ የሚኖሩ በመሆናቸው አብዛኛው ተማሪዎች እንግዲህ ዛሬ ላይ ተመልሰው ቀሪውን ፈተና ይወስዳሉ ተብሎ ይጠበቃል። ነገር ግን ያልወሰዱትን ፈተና የሚወስዱበትን ሁኔታ ዩኒቨርሲቲው ከትምህርት ሚኒስቴር ጋር እየተነጋገረ እንደሆነና ትምህርት ሚኒስቴርም በቀጣይ ይህንን ፈተና እንደሚሰጥ ነው የገለጸው ማለት ነው። ሌላኛው እንግዲህ ከዚሁ ከ12ኛ ክፍል ፈተና ጋር በተያያዘ አንድ አስገራሚ ወጣት አካል ጉዳተኛ ነው የምንመለከተው።
ማታ ዘገባ ሰርቶላት ነበር። ኢቲቪ ሰርቶታል።
አጃኢባ ትባላለች። እንግዲህ ስትወለድ ጀምሮ ነው እንግዲህ ሁለት እጅ አልነበራትም። በተፈጥሮ የደረሰባት አካል ጉዳትን በስነ ልቦና ተቋቁማ ነው እንግዲህ በእግሮቿ በመጻፍ ለዚህም አባቷ ትልቅ አስተዋጽኦ እንዳበረከተ ነው የምትናገረው። በተለይ KG የመጀመሪያ ትምህርት የመዋለ ሕጻናት የሚባለው ላይ በርካታ ትምህርት ቤቶች እንዳልተቀበሏት ነው የተነገረው። ከዛ በኋላ ግን አንደኛ ክፍል ላይ ከገባች በኋላ ሌሎች ተማሪዎች በሚማሩበት ጠረጴዛ ላይ ነበረ የምትጽፈው፣ ምክንያቱም ቁጭ ብላ የምትጽፈው፣ ምክንያቱም ለሌሎች ተማሪዎች የተሰራው ጠረጴዛ ከፍ ያለ ስለሆነ በእግሮቿ ለመጻፍ እንደማያስችላት ነው የጠቀሰችው። ከዚህ ጋር ተያይዞ ታዲያ አምስተኛ ክፍል ላይ ስትደርስ ለእሷ የሚመች ወንበር እንደተዘጋጀ ነው የተናገረችው። ከዛ በኋላ በትጋት ትምህርቷን ቀጥላ ምናልባት high school ከገባች በኋላ በትራንስፖርት ላይ በነበረው ችግር ትንሽ ዋጋ እንደከፈለች ወይም ደግሞ በርካቶች እንዳልተረዷት ነው የገለጸችው። ካላት የኢኮኖሚ ችግር በተወሰነ መልኩ በስተቀር በትምህርቷ የደረጃ ተማሪ እንደሆነች ነው የተናገረችው። ከዚህ ጋር ተያይዞ በርካቶች የእሷን የህይወት ተሞክሮ በመውሰድ አካል ጉዳተኝነት ከምንም እንደማያግድ የምታሳይ ተምሳሌት የሆነች ተማሪ ናት ብለዋል። እንግዲህ እሷ እንደምትናገረው በተለይ ይሄ ከአካል ጉዳት ጋርም ተያይዞ በሌሎች ጉዳዮች ላይም ስነ ልቦና ላይ የሚደርሰው ጫና ከአካል ጉዳት በበለጠ ትልቅ ተጽዕኖ ይፈጥራልና ወደፊት የእሷም ራዕይ በዚሁ በስነ ልቦናው ዘርፍ የስነ ልቦና ባለሙያ ሆና ለመቀጠል እንደምትፈልግ ነው የተናገረችው። እንግዲህ የእሷን የህይወት ታሪክ በርካቶች የተጋሩት ነው።
አስገራሚ ነው በጣም።
በጣም
የቀደም ሲል ባልደረባችን አሚር የስሟን ትርጉም ራሱ እየነገረኝ ነበረ። አጃኢባ ማለት ትንግርት እንደማለት ነው እያለኝ ነው።
አዎ፣ አጃይብ አጀበን ይባላል።
አጃይብ ነው ይባላል አይደለ?
አጃኢብ ይባላል።
አስገረመን እንደማለት ነው።
እና የምታረገው ነገር ጥረቷ፣ ጥንካሬዋ ራሱ የስሟን እየኖረች ያለች ወጣት እንደሆነች የሚያሳይ ነው።
በትክክል በጣም በርካታ ሰዎች ናቸው የህይወት ተሞክሮዋን በመነጋገር ብዙዎች ሲጋሩት የነበረ ቪዲዮ ነው። ወደ መጨረሻው መረጃ ሳልፍ እንግዲህ ራሱን ያስተማረ አንድ ፊሊፒናዊ ወጣት እንመለከታለን። ፎቶ በሚመስል መልኩ የ hyper realistic የሚባል የአሳሳል ዘይቤ ነው። በልጅነቱ እንግዲህ መሰረታዊ የሚባሉ የስዕል ትምህርቶችን አባቱ ሰጥቶታል። ነገር ግን ትምህርት ቤት ገብቶ የስዕል ትምህርት አልተማረም። ራሱን ግን ዩቲዩቦች ላይ እንደዚህ አይነት አሳሳል ዘይቤዎች እንዴት እንደሚሳሉ በዩቲዩብ በመማር ራሱን በማስተማር ማለት ነው በጣም አስገራሚ ስዕሎች እየሳለ ይገኛል። እንግዲህ ነገር ግን አባቱ በዚህ የስነ ጥበብ ሙያ ላይ እንዲቀጥል ስላልፈለገ ለተወሰነ ጊዜ ትቶት ነበረ። በኮሌጅን በመግባት የአሳ ሀብት ነበር የተማረ። በኋላ ላይ ግን የስዕል ፍላጎቱ ስላልቆመ ራሱን በማስተማር የተለያዩ ስዕሎችን በመሳል ወደ ዩቲዩብ በመጫን እንዲሁም በኦንላይን የተለያዩ በርካታ ሰዎች እየተጋሩት ይገኛሉ። አሁን ላይ በጣም ታዋቂና አድናቆትን እያተረፈ የሚገኝ በአስገራሚነቱ የሚገኝ ወጣት ነው። እንግዲህ ፎቶ በሚመስል መልኩ እነዚህን ስዕሎች እያጋራ ይገኛል። በጣም በጣም በርካታ ሰዎች የእሱን ምስል እየተጋሩትና አድናቆታቸውን እየቸሩት የሚገኝ አስገራሚ ወጣት ፎቶ ነው የሚመስለው።
ፎቶ ነው የሚመስለው።
ከዛም ባለፈ እንደዚህ አይነት የአሳሳል ዘይቤዎች በትምህርት ይሰጣሉ። የእሱን ግን ልዩ ያደረገው ራሱን አስተምሮ ከተማሩት እኩልና በላይ የሚደንቅ ስዕል በመሳሉ ብዙዎች በአግራሞት እየተጋሩት ያለ መረጃ
ራሱ መማሩ በራሱ መንገድ
ይሄ በጣም ደግሞ እንትን መዝገቡ የሚባል ሰዓሊ አለ እኛ ሀገር።
ነው።
የእሱን ስዕሎች አይታችሁታል። Almost ወደ 3D አይነት ቴክኖሎጂ ይመስል የእሱና እሱ ሙሉ በሙሉ የሚጠቀማቸው የዚህ በዘይት ቀለሞች ነው የሚሰራው እና እሱም እንደዚሁ በቃ ፎቶግራፍ ነው የሚመስለው። ይሄ ደግሞ በጣም advanced የሆነ ነው። በቃ የተለየ ራሱ ፎቶ የተነሳ ነው የሚመስለውና መዝገቡን በጣም ነበር ነው የማደንቀው።
በጣም የሚገርም ነው።
የእሱ ስዕሎችን በጣም አያቸው ነበርና ይሄ ደግሞ ሌላ አይነት ነገር ነው።
አስደሳች ነው በጣም።
በጣም ነው የምናመሰግነው።
ለዛሬ ያስኳቸው መረጃ
እናመሰግናለን ማስተዋል።
እሺ።
መልካም ቀን ይሁንልሽ።
መልካም ቀን።